ውስጥ ደብቀሽ የሆነ ቦታ ደብቀሽ ወይም መስጠት ወስደሽ ከሆነ መልሽልኝ። ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አላችሁ ወይ? አለሁኝ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁላችሁ ባበደ ባበደ prank ነው። Prank ማደርጋትም ጓደኛዬ ቤቲ ከዚህ በፊት በልጆቼ prank አድርገውኛል ከ sister ልጅ ጋርና አስለቅሰውኝ ነበረ። የሆነ ሰው ልጆችሽን ወሰዳቸው ምናምን ብለው በጣም አስለቅሰውኝ ነበርና ያንን በቀል ዛሬ ልበቀላቸው ነው። ዛሬ ደግሞ እኔ prank ላደርጋት ነው። አሁን ሱቅ ልኪያታለሁ ቲማቲም ግዢልኝ ብዬ። እንደ አጋጣሚ አዲስ አበባ ከእኔ ጋር መጥተን ነገ ወደ ክፍለ ሀገር ትመለሳለች እና ከመሄዷ በፊት ለምን ወንፈሌን አልመልስም ብዬ አሁን ሱቅ ልኪያታለሁ ቲማቲም እንድገዛልኝ። ልጆቼን ሴቷን አስተኝቻለሁ። አሁን ትትመጣ ምንድን ነው ምላት፣ ተቦርሳዬ ውስጥ ብር ሰርቀሽኛል፣ 2000 ብር ሰርቀሽኛል፣ የቤት ኪራይ ያስቀመጥኩትን ብር 2000 ብር ሰርቀሽኛል ብዬ hard ነው የምጭረው። እኔ አንድ ብርም የለም ቦርሳዬ ውስጥ፣ ግን በቃ ሰርቀሽኛል ብዬ hard ነው የምጭርባትና አስለቅሳታለሁ። የባለፈው እመልሳለሁ። አብራችሁን ሁኑ። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። አሁን ታንኳኳ እንትን ልበልና ስልኬን ልደብቅ። ካሜራ ይደብቃለሁ። ካሜራ ይደብቃለሁ። እያንኳኳች ነው፣ እያንኳኳች ነው። አሁን ካሜራ ይደብቃለሁ። ልከፍትልሃለሁ። ቆይ
ትንሽ እንጠብቀውና ካልሆነ እናያይዛለን። አይገርም? ለእኛ እንኳን ቲማቲም ቆረጥ አድርገን እንበላለን። ቁጭ በል በቃ መብራት እስኪመጣ እንጠብቀው ትንሽ። ዛሬ 30 ነው የቤት ኪራይ የምከፍልበት ቀን ነው።
ደረሰው።
እኔ አሁን ግራ ገብቶኛል እኮ በ30 ነው። 30 አሁን ወዲህ ጳጉሜ 5 ተቆጥራ ነው የምከፍለው ወይስ ጳጉሜ ትታልቅ አንድ 30 ሊባል ነው?
እኔ እንጃ ይሄ የጳጉሜውን እኔ ከየትኛው ጋር እንደምትከፍለው አላውቅም። ከዛኛው ጋር መሰለኝ አትከፍልም መሰለኝ የጳጉሜውን።
ከዛኛው ጋር ከዛኛው ጋር ነው።
ከዚህኛው ጋር ይከፈል ከፈላችሁ ከዛ አንድ ሲባል የሚጀምረው እንደዛ ነው ቀኑ የሚጀምረው። የጳጉሜው አንድ ላይ ወደዚያ የሚመጣው ከዚያ ያንኛው አንድ ሲባል መግዛት ነው።
ትናንት አውጥቼ የመጣሁት ስበር
ኪስሽ ውስጥ
እና ማነው ገብቶ ያነሳዋል?
እንዴ እኔ ምን አውቃለሁ?
እንዴ እኔ እርግጠኛ ነኝ እኮ ከትናንትና ማታ አውጥቼ እዛ ነው እኮ ያደረኩት።
የት ነው ያደረግሽው?
በቦርሳዬ ውስጥ ነው ያደርገዋለሁ።
እና በደንብ አታይ
የለም ቦርሳዬ ውስጥ ማንም ሰው ገባ የለም።
እኔም አልገባሁም እንግዲህ።
አትቀልጂ። የቤት ኪራይ እኮ ነው የምከፍለው ነው። ሌላ ቦታ ይሄ ነው ቤቴ እንደምታውቂው የት አደርገዋለሁ? ያለኝም ቦርሳ ይሄ ነው። የሶስቱን ቦርሳ ውስጥ የለም። መሳቢያ ውስጥም ይሄ የለም። ይህ አሁን ዛሬ መስራት ነው የቤት ኪራይ። እውነት prank ልታደርጊኝ ይመስልሻል?
እየቀለድሽ ነው አይደል?
ለምን ትቀልጃለሽ?
እየቀለድሽ ነው እንዴ?
ማለት እኔ ቤት ውስጥ ማንም ሰው አልመጣም። የት ይሄዳል? እኔ አሁን ዛሬ ቤት ኪራይ የምከፍለው ምንም አንድ ብር የለኝም። ለራሴ ተበድሬ ነው ደግሞ የማመጣው።
ቆይ ምን እያልሽ ነው? እኔ አልገባኝም።
ምን ላይ ነው? ታዲያ ምን ላይ ነው?
እንዴ
ቦርሳሽን ፈትሽ፣ ቦርሳሽን ፈትሽ።
እንዴ ተጠራጥረሽኝ እንዴ?
እና ማን ይመጣል እዚህ ቤት ውስጥ? ቦርሳዬ ውስጥ ከሌለ ማን ይመጣል? ማንም አይመጣም። ያው አሳየሁሽ። ይሄ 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 ይሄንንም ራስሽ አይተሽዋል አይደለ? እስኪ ይኸው እዚህ ቡና ክፈች።
ብሌን ግን እየቀለድሽ ነው?
ኧረ ምንም እየቀለድኩ አይደለም። እየቀለድኩ አይደለም።
እንዴት ታዲያ እኔ እወስዳለሁ?
እና ማን ይመጣል እዚህ ቤት ውስጥ?
አንቺ ነሽ እየቀለድኩ ነው በይኝ።
ምንም እየቀለድኩ አይደለም። እውነት ነው። ሌላ ቦታ ማርበሽ ከሆነ ፈልጊ ሌላ ቦታ።
ምን ሆነሻል ብሌን?
ምንም አልሆንኩም። እኔ ብሩ ጠፍቶኛል እያልኩ ነው። እና ማን ቆይ እስኪ ልብስሽን አራግፊ። እስኪ አሁን የት አለ ታዲያ ብር? የት አለ? የት አደረግሽው? የት አለ ብር? እኔ ነግሬሻለሁ፣ ዛሬ የቤት ኪራይ የምከፍለው እኔ ሌላ ምንም ብር የለኝም። እና የውሸት አወራለሁ እና አንቺ ደግሞ የውሸት አወራለሁ። የቤት ኪራይ የምከፍለው ነው አንቺ ብዬሻለሁ።
ቆይ እሺ እኔን አታውቂኝም?
አውቅሻለሁ። ኧረ እኔ በቅሽስ ተጠፋ። ማን ወሰደው? ማን ወሰደው? እዚህ ቤት ማንም ሰው አልገባም አይደለ? ማን ወሰደው?
እሺ ታዲያ እኔ ቆይ እንዴት
ምንም የማውቀው ነገር የለም።
እኮ እኔ
አውቅሻለሁ፣ አውቅሻለሁ፣ ግን ብሩ የት ሄደ? የት ሄደ?
እኔ ምን አውቃለሁ? እኔ መች አየሁ ስታመጪ እራሱ እኔ አላየሁም እኮ።
አንቺ ነገር ልትሄጂ ስለሆነ ብሩንማ ሻንጣሽ ውስጥ ደብቀሽ ነው የሆነ ቦታ ደብቀሽ
ይኸው ፈትሽ። ይሄ አይደል እንደ ሻንጣ፣ ሌላ ሻንጣ የለኝም እኮ።
እና እዚህ ቤት ውስጥ ማንም ሰው አልገባም። የት ሄደ ብሩ? የት ሄደ? አንቺ ያልኩሽ የቤት ኪራይ ነው እኔ የምከፍለው ነው ማለት በቃ ወይም መስጠት ወስደሽ ከሆነ መልሽልኝ። እኔ አሁን ለሰው የቤት ኪራይ ምን እከፍለዋለሁ? የለኝም ብር ተበድሬ ነው እሱ የሚያመጣው። እንዴ አትቀልጂ።
ኧረ ብሌን በእግዚአብሔር
ምን በእግዚአብሔር ምናምን አትበይ። ዝም ብሎ በውሸትም በምን መጥሪያ መጠሪያ ነው እንዴ?
እግዚአብሔር ምስክሬ ነው ያልወሰድኩም። ምን ማለት ነው?
አትቀልጂ እባክሽ አትቀልጂ። ቀልድሽን እዛው ጨርሽና ብሩን ወስደሽ ከሆነ መልሽልኝ። ምክንያቱም
ታውቂኛለሽ እኮ አንድ ሳምንት
እና አንድ ሳምንት ተቀምጠሻል። Okay፣ ግን የታል ብሩ?
እና እንዴት ወስዳለሁ?
ሌላ ልብስ ውስጥ ደብቀሽ ከሆነ ድንገት አንቺ ብሩን፣ ምክንያቱም እኔ ቤት ኪራይ ዛሬ የምከፍለው ዛሬ 30 ነው አይደለ? አንድ ነው ዛሬ። ትናንትና ነው እንደውም መክፈል ያለብኝ። ትናንትና ስላላገኘሁት ነው ያሰፋሁት። የራስሽ ክፈይ ደግሞ። አሁን አትቀልጂ። እኔ አሁን prank ልታደርጊኝ ከሆነ ብሩን መልሽልኝ። ምክንያቱም እኔ ቤት ኪራይ የምከፍለው ነው ለራሴ ጭንቀት።
እንዴት ወስዳለሁ ብሌን በእግዚአብሔር ልጅሽ ከሆነ ውጭልኝ አትይኝም? በማይሆን ነገር
በዛ ላይ አይደለም እኔ ስንት ቀን ቆይተህ ነው እኔ ያልኩሽ። እኔ አሁን ታውቂያለሽ እጄ ላይ ምንም አይነት ብር እንደሌለ ይህንን የቤት ኪራይ ነው ያመጣው። ስለዚህ ዛሬ የምከፍለው ስለሆነ አንቺ አትቀልጂ። ቀልድ
የፈለግሽውን አድርጊ፣ በቃ የፈለግሽውን ፈትሽ። እኔ ጭራሽ እኔ አልወሰድኩም።
አሁን ማለቃቀሱ ምንድን ነው ምክንያቱ? ማለቃቀሱ ምንድን ነው የሚጠቅመኝ? እኔ ያልኩት እኮ ብሩን አንጪ ነው።
ምን ማለት ነው? እኔ እንዴት ወስዳለሁ?
እኔ እንደውም ትናንትና
ሁላ ሰምቼሻለሁ።
እና ምን እያልኩ ነው ያወራሁት? ነገ እመጣለሁ በቃ። እኔ መቼ ነው የምትመጪው?
ስለዚህ ብሩን ወስደሽ ነዋ ነገ እመጣለሁ ያልሽው። ብሩን ወስደሽ ነው ነገ እመጣለሁ ያልሽው።
እራስሽ አይደለሽ ነገ ትሄጃለሽ አልሽኝ።
ስለዚህ እኔ ውጭ ተደብቀሽ ስልክ ስታወሪ የነበረው የኔን ብር ኪስሽ አድርገሽ ነው ማለት ነው።
ኧረ እግዚአብሔር በልጆችሽ ይዤሻለሁ። ምን ሆነሽ ነው?
አልቀልድም አልቀልድም። እኔ ለራሴ ቤት ኪራይ የምከፍለው የለኝም። አትቀልጂ ቤቲ፣ ብሩን አንጪ። እኔ አሁን ሰውዬው መስጠት አለብኝ ዛሬ ካልሰጠሁት ሰውዬው ምን ይለኛል እንዴ? ማን ሊወስደው ይችላል? እሺ ማን ሊወስደው ይችላል? አንቺ ነሽ የምትወስጂው። እዚህ ቤት ውስጥ ያለሽው አንቺ ነሽ። ብሩን አንጪ፣ አንቺ ተነሽ፣ አትቀልጂ። አንቺ ተነሽ፣ ተነሽ።
እየቀለድሽ ነው?
አይደለም፣ እየቀለድኩ አይደለም። እንጂ ምን አውቃለሁ የት እንዳደረስሽው ሂጂ ፈልጊና ያስቀመጥሽበት ዕቃ ፈልጊና አንጪ ብሩን። እኔ አልቀልድም እንዴ። እሺ የት ነው ቤት ኪራይ የምከፍለው? በቃ ቤት ኪራይ አልከፈልኩም ማለት እኮ ከዚህ ቤት አባረሩኝ ማለት ነው። ወይ ተመሳጥረሽም ያደረግሽው ነገር ካለ ምን አውቃለሁ?
ከማን ጋር ነው የምመሳጥረው?
ምንም የማውቀው ነገር የለም።
ማንን አውቃለሁ እንዴ? አንቺን አይደል እንዴ የማውቀው?
ስለዚህ ወይም ብር ደብቂና እኔ ምናምን ብለውሽ ጓደኞችሽ ነግረውሽ ከሆነ እኔ ብር የለኝም ለቤት ኪራይ ነው ያወጣሁት ብሩን አንጪ።
2000 ብር እኔ እግዚአብሔር እየቀለድኩ ነው።
ቤቲ
አንቺ የምታደርጊው እወጣልሻለሁ።
ብሩን ታሰጪኝ ወደ ነው የምትወጪው?
ከየት አምጥቼ ነው የምሰጥሽ?
ምን አገባኝ? ከየትም አንጪ። ብሩን የወሰድኩ አንቺ ነሽ። አንቺ ቤት ኪራይ የምከፍለው ነው ያልኩሽ። እኔ ገብቶኛል። ሲጀመር ዛሬ ልሂድ የሚያልሽኝ ለካ ለዛ ነው።
እንዴ እራስሽ አይደለሽ በቃ ጨርሰሻል፣ ነገ ትሄጃለሽ አለኝ።
ስለዚህ እኔ በሰላም ላይ ብዬ ነው እንደዚህ የቤት ኪራይ አንስተሽ እንደምትሄጂ ምንድን ነው የገባኝ? ቤትዬ አሁን ቶሎ በይ። በቃ እኔም ላለቅስ ነው እንዴ። እኔ አሁን ተጣልቼ ነው ቤት ኪራይ የምከፍለው እንዴ።
እኔ ስንት አድርጌ ነው ያንቺን ብር የምወስደው? ብሌን በእናትሽ።
ምን አውቃለሁ። አሁን ልብስሽን ተሰብስቢና በቃ እዚህ እኔ ተበድሬ ቢሆን ቤት ኪራይ እከፍላለሁ። አላሳዘንኩሽ?
የእኔ ጥፋት ነው።
ቢያንስ እኔ አላሳዝንሽም እንዴ? እያየሽ ቤት ኪራይ እንደሌለ ተበድሬ እንዳመጣው እኔ ለራሴ። ቤተሰብ እየሄደች ነው፣ እየሄደች ነው፣ እየሄደች ነው፣ እየሄደች ነው፣ እየሄደች ነው። የት ደረሰች? ቤተሰብ እየሄደች ነው። ዛሬ prank ሰርቼላታለሁ። እሄዳለሁ ብላ መልሻ ይዣት መጥቻለሁ። አሁን አኩርፋለች። ኑ ተከተሉ። ነይ ነይ፣ prank ነው አልኩሽ አይደል እንዴ? ባለፈው አንቺስ prank አድርገሽኛል አይደል? ነይ በቃ prank prank ነው። ልብስሽን እራሱ ጎረጎርኩት። ቁጭ በይ ቁጭ በይ ቁጭ በይ። ቤተሰቦቼ ከዚህ በፊት እንግዲህ እሷ በጣም አስለቅሳኝ ነበረ በልጆቼ ቀልዳ እና ዛሬ እኔ ደግሞ ተራዬን መልሻለሁኝ። ምንም ማድረግ አልችልም። ቁጭ በይ ቁጭ በይ። ምን ተሰማሽ አክስቴ ቤዛ? ቁጭ በይ። ስገሙ ስገሙ። እሺ ምን ተሰማሽ?
እሺ
prank
እንዴ ምን ሆነሽ ነው?
Prank ማለት እንዴት እንደሚያስከፋ እንዴት እንደሚያስጨንቅ አየሽዋ። ባለፈው እኔ እንዴት እንትን እንዳልኩኝ በልጄ prank አድርገሽኝ
ማለት በደንብ ታውቂኛለሽ እኮ እንደዚህ ተብዬ አላውቅም። በዛ ላይ አንቺን አምኜ መጥቼ ደግሞ እንደዚህ ስትይኝ
እኔ ጋ ፓስፖርት ልታወጣ መጣ፣ ፓስፖርት አውጣለች። ወደ ውጭ ልትሄድ ነው እና ነገ ወደ ክፍለ ሀገር ትሄዳለች። ስልክ ትታወራ ምናምን ያልኩትም ዝም ብላ በተሰብ ትታወራ ነው የሰማኋት። ምንም ሌላ ትታወራ የሰማሁት ነገር የለም። ግን በቃ የበለጠ እንድትጨነቅ ያደረኩት ጥረት ነው እና ብቻ በዛም በዝም ብዬ ነገሮች ተሳክተውልኛል። Prank ኡን በደንብ አድርጌሻለሁ እና
ችግር የለውም።
በቀጣይ ደግሞ በተሻለ በቀጣይ ቪዲዮ ደግሞ አሪፍ ቪዲዮ ይዘንላችሁ እስክንመጣ ድረስ እንወዳችኋለን። Like፣ share፣ subscribe እያደረጋችሁ አበረታቱን። እንግዲህ አይነት ሶፍት ያስፈልጋል።
እነዚህ ልጆች
ትንሽ ትንሽ የተሳሳትኩት ሶፍት መስጠት ነበረብኝ እና like፣ share፣ subscribe አድርጉ። እንወዳችኋለን። ቻው ባያችኋል።